ውድ የዝግጅታችን ተከታታዮች፣ ወደ ዝግጅታችን እንኳን በደህና መጣችሁ። ይህ ጤናን በዘዴ የተሰኘው ፕሮግራማችን ነው። በድጋሚ ስለምትከታተሉን በጣም እናመሰግናለን። በዛሬው ዝግጅታችን የምናቀርብላችሁ በጣም እየተበራከተ ስለመጣው ተላላፊ ስላልሆኑ ስር ስለሚሰዱ በሽታዎች ይሆናል። ይህ ሰፋ ያለ ዝግጅት ስለሚሆን በተለያየ ፕሮግራም እየከፋፈልኩ ነው ማቀርብላችሁ ማለት ነው። ስለነዚህ ተላላፊ ስላልሆኑ ስር ስለሚሰዱ በሽታዎች ማለት ነው። የዛሬው የመጀመሪያው ፕሮግራም ነው። እንግዲህ በመጀመሪያ ፕሮግራማችን የምናተኩረው ምንድን ነው? እነዚህን በሽታዎች ለመከላከል እና ለመቆጣጠር የሚያስችሉ መሰረታዊ የሆኑ መረጃዎችን ነው የማካፍላችሁ በዛሬ ፕሮግራም ማለት ነው። እነዚህ መረጃዎች ሳካፍላችሁ ታዲያ የምንነጋገርባቸው ጉዳዮች አንደኛ ስር የሰደዱ በሽታዎች ማለት ምንን ያመለክታል የሚለው እናያለን። እንዲሁም ደግሞ በተደጋጋሚ የሚታዩ ስር የሰደዱ በሽታዎች እነማን ናቸው የሚለውንም እንመለከታለን። በተጨማሪም የበሽታው አሳሳቢነት ምን ያህል ነው የሚለውንም እናያለን። በዛሬው እንግዲህ የማስተዋል ዝግጅታችን ከዚሁ የቀጠለ ዝግጅት ነው። በጣም ትኩረት እንድታደርጉበት የሚያስፈልጉትን መረጃዎች ነው የማካፍላችሁ። ይህንንም ስናደርግ በሽታው በሰውነታችን ውስጥ ምን ጉዳት ያደርሳል እናንተ በደንብ እንድትመለከቱ እና እንድትረዱ የሚያደርግ ዝግጅት ይዤላችሁ ቀርቤያለሁኝ። በተጨማሪም ደግሞ በሽታው እንዴት እንከላከላለን የሚለውን እንነጋገርና ፕሮግራማችን እናጠቃልላለን ማለት ነው። እንግዲህ ቀጥለን የምንመለከተው ተላላፊ ያልሆነ ስር የሰደደ በሽታ ማለት ምን ማለት ነው የሚለውን ነው የምንመለከተው። እንግዲህ ከስሙ እንደምትረዱት ተላላፊ አይደሉም፣ ከሰው ወደ ሰው አይተላለፉም። ነገር ግን ቀስ በቀስ ስር የሚሰዱና በሰውነታችን ያሉ በጣም አስፈላጊ አካላትን የሚጎዱና ለሞትም ለሌላ ጉዳትም የሚያደርሱ ናቸው ማለት ነው። ይህም የሚሆነው እንግዲህ ተገቢውን እርምጃ በወቅቱ አስፈላጊውን እርምጃ የመከላከልና የመቆጣጠር እርምጃ መውሰድ ካልቻልን ነው ማለት ነው። ቀጥለን ደግሞ የምንመለከተው እነዚህ በተደጋጋሚ የሚታዩ ስር የሰደዱ በሽታዎች እነማን ናቸው የሚለውን ነው። በመጀመሪያ የልብ ህመም ስር ከሰደዱ በሽታዎች አንዱ ነው። በልብ ህመም ስር ምንም እንኳን ሁሉም የልብ ህመም ስር የሰደደ ባይሆንም ከፍ ያለ የደም ግፊት እንዲሁም ደግሞ አጣዳፊ የልብ ህመም የሚባለው heart attack የሚባለው አንዱ ነው። ሁለተኛው በጭንቅላት ውስጥ ደም መፍሰስ ወይንም ደግሞ የደም ዝውውር መስተጓጎል ስትሮክ የሚባለው ነው። ሌላው የሳምባና የመተንፈሻ ችግር ነው። ሌላው የስኳር በሽታ ነው። ሌላው ደግሞ ካንሰር ነው። እንዲሁም ደግሞ ስር የሰደደ የኩላሊት ህመም። ይሄ ስር የሰደደ የኩላሊት ህመም ሁሉም የኩላሊት ህመም ስር የሰደደ ላይሆን ይችላል። ነገር ግን በስኳር በሽታ ከቁጥጥር ውጭ በወጣ የስኳር በሽታ ስር በሰደደ የስኳር በሽታ የሚመጣ ስር የሰደደ የኩላሊት ህመም አለ ማለት ነው። እንግዲህ እነዚህ በተደጋጋሚ የሚታዩትና በዓለም ላይ ያለውን ጠቅላላ ማህበረሰብ በስጋት ላይ የጣሉት በተደጋጋሚ የሚታዩት ናቸው ማለት ነው። እነዚህ በሽታዎች የምንጋለጥባቸው ሁኔታዎች ምንድን ናቸው የሚለውን ነው። እንግዲህ ለእነዚህ በሽታዎች የምንጋለጠው በተለያየ ምክንያት ሊሆን ይችላል። እነዚህም የተለያዩ ምክንያቶች አንደኛው ከቤተሰብ የሚወረስ ወይንም ደግሞ ጄኔቲክ የሚባለው ነው። ሁለተኛው የአካባቢና የአኗኗር እንዲሁም ደግሞ የአመለካከትና የባህሪ ተጽዕኖ ነው። ሌላው በሰውነታችን ውስጥ የሚከናወኑ ሁኔታዎች ዋና ዋናዎቹ ናቸው። እነዚህ ለበሽታው የሚያጋልጡን ሁኔታዎች ቀደም ብዬ የዘረዘርኳቸው ማለት ነው። በሁለት ቦታ ከፍለን ልናያቸው እንችላለን። የመጀመሪያዎቹ ሊሻሻሉ ወይም ሊቀየሩ የሚችሉ ሲሆኑ፣ ሁለተኛው ደግሞ ሊሻሻሉ ወይም ሊቀየሩ የማይችሉ በመባል ይታወቃሉ። እንግዲህ ቀደም ብዬ እንደነገርኳችሁ ከቤተሰብ እንግዲህ ሊሻሻሉ የሚችሉትን በኋላ እናስቀምጥና የማይሻሻሉትን እንመልከት። ቀደም ብዬ ስነግራችሁ ከቤተሰብ የሚወረስ ሊሆኑ ይችላሉ ብለናል። እነዚህ ከቤተሰብ የሚወረስ፣ በእድሜ መግፋት፣ እንዲሁም ደግሞ አንዳንድ ጊዜ በጾታ ምክንያት የሚከሰትን ስር የሰደደ በሽታ፣ እነዚህ ነገሮች ልንቀይራቸው ስለማንችል እነዚህ የማይሻሻሉ ለበሽታው የምንጋለጥባቸው ሁኔታዎች ናቸው ማለት ነው። በቤተሰብ፣ በጾታና በእድሜ ሊከሰቱ የሚችሉ ስር የሰደዱ በሽታዎች ናቸው ማለት ነው። እንግዲህ እንደነገርኳችሁ ይሄኛው አሁን የምነግራችሁ ሊሻሻሉና ሊቀየሩ የሚችሉ ለበሽታው የሚያጋልጡ ሁኔታዎች ናቸው። ተስፋ ሰጪዎች ስለሆኑ እነዛን በበለጠ ብናውቃቸው ተስፋው የቱ ላይ ነው ያለው፣ እኛ ምን ማድረግ ነው ያለብን የሚለውን በትክክል ብንረዳ በሽታውን ልናሻሽለው ወይንም ደግሞ ልንከላከለው እንደምንችል ነው የሚያሳየው። ምንም እንኳን ከቤተሰብ በእድሜና በጾታ ምክንያት የምንወርሳቸው ስር የሰደዱ በሽታዎች ቢኖሩም ልክ እነዚህ የሚሻሻሉትን ነገሮች ስናደርግ በወቅቱ ማለት ነው በሽታውን ልንከላከለው ወይንም ደግሞ በሽታውን ልናሻሽለው እንችላለን ማለት ነው። ስለዚህ ይሄ በጣም አስፈላጊ ነው እና ሊሻሻሉ የሚችሉ ሁኔታዎች ምንድን ናቸው? ሊሻሻሉ የሚችሉ ሁኔታዎች የምንላቸው በሁለት ይከፈላሉ። አንደኛ ከኑሮ ዘይቤና ከባህሪ ጋር ተያይዘው የሚከሰቱ ነገሮች፣ በእንግሊዝኛው እንግዲህ behavioral risk factors የምንላቸው ናቸው። እነዚህ ሲጋራ ማጨስ ወይም ደግሞ ማጨስ ብቻ ሳይሆን በአሁኑ ግኝት የተገኘው ምንድን ነው? የሚያጨሰውና የሚያሸተውም ጭሱን የሚስበውም ባያጨስም ተመሳሳይ ለበሽታው የመጋለጥ፣ በሲጋራ ምክንያት የሚከሰቱ በሽታዎች የመጋለጥ ሁኔታ ሊኖር ይችላል ማለት ነው። ሌላው ከምግብ ውስጥ ከመጠን ያለፈ ጨው መጠቀም፣ እሱ በጣም ለበሽታው የሚያጋልጠን ሁኔታ ነው ማለት ነው። ከመጠን ያለፈ አልኮልን ማዘውተር፣ ሌላው ጤናማ ያልሆነ የሰውነት እንቅስቃሴ፣ የሰውነት እንቅስቃሴን በየችሎታችን በየእድሜያችን ማድረግ አስፈላጊ ሆኖ ሲገኝ ያንን ሳናደርግ ስንቀር ማለት ነው። ሌላው ጭንቀትን ማስወገድ ነው። እዚህ ላይ ጭንቀትን ማስወገድ ስንል ጭንቀት አውቀን የምናመጣው ነገር አይደለም። ነገር ግን መቀነስ እንችላለን፣ ወይንም ደግሞ ጭንቀቱን ለማስወገድ የምናደርጋቸው ነገሮች አሉ። እሱንም ለወደፊት እያንዳንዱ በሽታ ላይ ስንነጋገር በሰፊው እንነጋገራለን። ነገር ግን ለአሁኑ ጭንቀትን ለምሳሌ የሰውነት እንቅስቃሴ ማዘውተር፣ walk ማድረግ፣ እንዲሁ ለአይናችን የሚማርኩ ቦታዎች ወንዝ ሊሆን ይችላል፣ ቅጠላ ቅጠል የበዛበት ቦታ ሊሆን ይችላል። እንደዛ እንደዛ ማድረግ፣ ቤተሰብ መጎብኘት፣ ከቤተሰብ ጋር መወያየት፣ እነዚህ እነዚህ ነገሮች በሙሉ ጭንቀትን ያስወግዳሉ እና ጭንቀትን ማስወገድ ሲባል በተለያየ መልኩ ሊሆን እንደሚችል ነው የምነግራችሁ። ሌላው ጤናማ እንቅልፍ ነው። ባለፈው ዝግጅታችን እንደነገርኳችሁ ጤናማ እንቅልፍ የምንለው ከ7 እስከ 9 ሰዓት መተኛት ነው ማለት ነው። ሌላው የአካባቢውን ጤንነት ለመጠበቅ የግል ተሳትፎን ማድረግ ነው። እንደነገርኳችሁ አካባቢ የቆሸሸ፣ ቆሻሻን በየቦታው ምንጥል፣ ወንጀል የበዛበት እንዲሁም ደግሞ ጩኸት የበዛበት፣ እነዚህ እነዚህ ነገሮች ለጤንነት ጎጂ፣ ለስር ለሰደደ በሽታ እንደሚያጋልጡ መረጃዎች፣ በምርምር የተደገፉ መረጃዎች ያሳያሉ። ስለዚህ ሁላችንም ራሳችን ማድረግ የምንችለውን ማድረግ እንችላለን ማለት ነው። ለምሳሌ በአካባቢያችን የጓሮ አትክልትን መትከል፣ በአካባቢያችን አረንጓዴ ነገሮች እንዲኖሩ ማለት ነው። ስለዚህ እነዚህ እነዚህ ነገሮች የአካባቢውን ጤንነት ስንጠብቅ በሽታውን ልንከላከል እንችላለን ማለት ነው። እንግዲህ ቀደም ብለን ያየናቸው ሊሻሻሉ የሚችሉ ለበሽታው የሚያጋልጡን ሁኔታዎች የመጀመሪያውን ነው። የመጀመሪያው ከባህሪ ከአኗኗር ጋር ተያይዞ ያሉትን የተመለከትነው። ሁለተኛው ልናሻሽላቸው የምንችላቸው ሁኔታዎች በሰውነታችን ውስጥ የሚካሄዱ ጤናማ ስራን የሚያዛቡ ወይንም ደግሞ የሚያስተጓጉሉ ሁኔታዎች ናቸው። እነዚህ ከፍ ያለ የደም ግፊት፣ ከመጠን ያለፈ ውፍረት፣ በደም ውስጥ ከፍ ያለ የስኳር መጠን፣ በደም ውስጥ ከፍ ያለ የስብ መጠንን እነዚህ ናቸው ማለት ነው። እነዚህ ልንቀንሳቸው ወይም ልናሻሽላቸው የምንችላቸው በሁለቱ ሁኔታዎች ውስጥ የተካተቱ ናቸው። የመጀመሪያው እንደነገርኳችሁ behavioral risk factors ወይንም ደግሞ ከባህሪ ከአኗኗር ጋር ተያይዘው ያሉ ናቸው፣ ቀደም ብዬ የጠቀስኩት። እነዚህ ደግሞ የሰውነታችንን ትክክለኛ አሰራር የሚያስተጓጉሉ እኛ ግን ልናሻሽላቸው የምንችላቸው ሁኔታዎች ናቸው ማለት ነው። ቀጥለን የምናየው በሽታው አሳሳቢነት ምን ያህል ነው የሚለውን ነው። ቀደም ብዬ እንደነገርኳችሁ ተላላፊ ያልሆኑ ስር የሚሰዱ የሚባሉ በሽታዎች በመላው ዓለም እየተበራከቱ በከፍተኛ ደረጃ እየተባዙ መጥተዋል። ይህ አሳሳቢ ሆኗል ማለት ነው። አሳሳቢነቱ ምን ያህል ነው የሚለውን እንመለከታለን። አሳሳቢነቱ በሁለት ምክንያት በጣም ልናተኩርበት የሚገባ ጉዳይ ነው። በዛ አሳሳቢነት ውስጥ ደግሞ ተስፋ ስላለ ያን ተስፋ ደግሞ እንመለከታለን ማለት ነው። የመጀመሪያው ቀደም ባሉት ዓመታት እነዚህ ስር የሰደዱ በሽታዎች በጣም በተበራከተ ሁኔታ የሚታዩት በሰለጠኑ በሚባሉት ሀገራት እንደ አሜሪካ በመሳሰሉት ሀገራት ነው። ምክንያቱም የአመጋገብ ቀደም ብዬ እንደነገርኳችሁ የሚሻሻሉ ለበሽታው የሚያጋልጡ ሁኔታዎች ብዙዎቹ ከአኗኗርና ከአመጋገብ ጋር የተያያዙ ስለሆነ በርካታ ሰዎች በእነዚህ በሽታዎች ይጠቃሉ ማለት ነው። ምንም እንኳን የሕክምናው ሁኔታ ጥሩ ቢሆንም ሰዎች የሚገባቸውን ባለማድረጋቸው በሽታው በጣም የተስፋፋ ነበረ። ነገር ግን በአሁኑ ሰዓት በሽታው የሚታየው በማደግ ላይ ያሉ ሀገሮች ላይ በጣም በመስፋፋት ላይ እንደሚገኝ መረጃዎች ያሳያሉ። ይሄ ጉዳቱ ሁለት ነው። አንደኛ ሌሎች ተላላፊ የሆኑ በሽታዎች ገና በቁጥጥር ስር ባልዋሉበትና የሕክምና እርዳታ ወይንም ደግሞ የሕክምና service ወይንም ደግሞ ሕክምና እንደ ልብ በማይገኝባቸው ሀገሮች የነዚህ በሽታዎች መበራከት በጣም አሳሳቢ ይሆናል ማለት ነው። ሁለተኛው አሳሳቢ የሚያደርገው ነገር ምንድን ነው? ቀደም ባሉት ጊዜያት እነዚህ በሽታዎች የሚታዩት እድሜ ገፋ ሲያደርግ አብሮ የሚከሰቱ ነበሩ ማለት ነው። በአሁኑ ሰዓት ግን የሚታዩት በወጣትነት የቤተሰብ ደጋፊ በሆኑ የቤተሰብ አባላት ላይ በወጣትነት እድሜ ብዙ ሰዎችን ይቀጥፋሉ ማለት ነው። እንደዛ ሲሆን እንግዲህ ጉዳቱ በርካታ ይሆናል። አሳሳቢነቱ ምንድን ነው? የበሽታ የቤተሰብን ደጋፊ፣ ቤተሰብ ያላቸው፣ ቤተሰብን እየሰሩ የሚደግፉ ሰዎችን ነው ቤተሰብ የሚያጣውና ቤተሰቡ በሙሉ ለድህነት፣ ለረሃብ እንዲሁም ደግሞ ለመበታተን ይዳረጋል ማለት ነው። ስለዚህ በዚህ ሁለቱ ምክንያት እነዚህ በሽታዎች በጣም አሳሳቢ ደረጃ ላይ ናቸው ማለት ነው። ዝግጅት ለማጠቃለል እነዚህን በሽታዎች ለመከላከል ይቻላል። ተስፋ ሰጪ ሁኔታም ግኝቶችም አሉ ብያቸዋለሁ። ተስፋ ሰጪ ግኝቶች የሚያተኩሩት በሽታውን በተመለከተ ሊሻሻሉ ወይንም ደግሞ ሊቀየሩ በሚችሉ ለበሽታው የሚያጋልጡ ሁኔታዎች ላይ ነው። ቀደም ብዬ ነገርኳችሁ ማለት ነው። እነዚህን እንግዲህ በግለሰብ ደረጃ የጤንነታችን ሁኔታ እያንዳንዳችን ያለንበትን ተረድተን ገምግመን ማለት ነው። በዚህ ረገድ ልናሻሽለው የሚገባንን ለበሽታው የሚያጋልጠንን ተረድተን የሚገባንን ለውጥ ማድረግ ሲገባን ነው ማለት ነው። የመጀመሪያውን ዝግጅት አጠቃለናል። አሁን ደግሞ ማስተዋል የተሰኘውን ዝግጅታችን እንቀጥላለን ማለት ነው። እንግዲህ በዛሬው የማስተዋል ዝግጅታችን በሽታው በሰውነታችን ውስጥ የሚያስከትለውን ጉዳት እንመለከታለን። ከዛም ቀጥለን ደግሞ በሽታውን መከላከል ወይንም ደግሞ ሊሻሻሉ የሚችሉ ሁኔታዎችን እንዴት ማሻሻል ወይንም ደግሞ መከላከል እንችላለን የሚለውን እንመለከታለን ማለት ነው። እንግዲህ የመጀመሪያው በሽታው በሰውነታችን ላይ የሚያደርሰው ጉዳት ብዬ ይህን ዝግጅት ሳዘጋጅ እናንተ ግንዛቤን በደንብ እንድትወስዱና እያንዳንዳችሁ ራሳችሁን ገምግማችሁ እኔ የት ጋ ነው ያለሁት? እኔ ጤናማ ነኝ ወይ? የቤተሰቤ ወይንም ደግሞ በቤተሰብ የሚወራረስ ችግር ይኖረኝ ይሆን? እኔ ያላወቅኩት አሁን ስሜቱ ወይንም ደግሞ የበሽታው ምልክት አልታየብኝም ታይቶብኝ ይሆን የሚለውን፣ እንዲሁም ደግሞ በሽታውም ይዟችሁ በሕክምና ላይ ካላችሁ ወይንም ደግሞ ምልክቱ እየታየባችሁ በሽታ የሕክምና እርዳታን ለማግኘት ለመሄድ ፈራ ተባ እያላችሁ ያላችሁት በደንብ አድርጋችሁ ትኩረት እንድትሰጡ ስለፈለግኩኝ በሰውነታችን ውስጥ የሚካሄደውን ነገር በውን እንድታዩት በምስል ነው ማሳያችሁ ማለት ነው። እነዚህም ምስሎች እንድታጤኑ እፈልጋለሁ። የመጀመሪያው ጤናማውን አሳያችኋለሁ። ሁለተኛ ቅድም በጠቀስኳችሁ ለበሽታው በሚያጋልጡን ምክንያት ሰውነታችን ውስጡ እንዴት እየሆነ እንዳለም እንድታዩ እፈልጋለሁ። ይሄ ስዕል አይደለም፣ በሰውነታችን ውስጥ የሚካሄድ እውነተኛ ሁኔታ ነው። ስለዚህ በጥሞና እንድትከታተሉ እፈልጋለሁ። የመጀመሪያው የምታዩት እንግዲህ ጤናማ የደም ቧንቧና የደም ዝውውርን ነው የምትመለከቱት። አሁን የደም ቧንቧው ቀለሙን ትመለከታላችሁ። በውስጡ ክብ ክብ መስለው የምታዩቸው የደም ሴሎች ናቸው፣ የቀይ ደም ሴሎች ናቸው። እንግዲህ ጤናማ የቀይ ደም ሴል፣ ጤናማ የደም ቧንቧ ቀለሙ እንደዛ አይነት ነው። ስለዚህ ማንኛውም ሰው ቅድም የነገርኳችሁ በአመጋገብ፣ በአኗኗር እንዲሁም በተለያየ ምክንያት በሽታው የሌለበት ሰው የደም ቧንቧው እንደዚህ አይነት ነው ማለት ነው። ውስጥ የሚታየው ይሄ ነው። አሰራሩም ይሄ የምትመለከቱት ነው ማለት ነው። አሁን ቀጥዬ ደግሞ የማሳያችሁ በኮሌስትሮል እና በስብ ክምችት የጠበበ የደም ቧንቧና እንዲሁም ደግሞ ዝግመት የደረሰበት የደም ዝውውርን ነው ማሳያችሁ። ይህን ስትመለከቱ ስዕሉ ላይ እንደምታዩት ቅድም ያያችሁትንና ይህንን የደም ቧንቧ አመሳስሉት። ይሄ ቢጫው የምታዩት የስብ ክምችት ነው። የስብ ክምችት በደም ቧንቧው የውስጥ ግድግዳ ውስጥ ቀስ ቀስ እያለ ስር የሰደደ የሚባለውም ለዛ ነው። ይሄ በአንድ ቀን የተከማቸ አይደለም። ቀስ በቀስ ከምንመገበው ከአኗኗራችን ቅድም በጠቀስኩላችሁ መሰረት እነዚህን በሽታዎች እያንዳንዳቸውን በዝርዝር በሚቀጥሉት ፕሮግራማችን እንነጋገራለን። ነገር ግን ለአሁኑ እንድታዩ የምፈልገው ምንድን ነው፣ በሽታዎቹ ስር ሰደዱ የሚባሉት ለምንድን ነው? በሰውነታችን ውስጥ ተባብረው የሰውነታችንን አካል የሚያደርሱበትን ጉዳት እንድትመለከቱ ነው። እንግዲህ አይታችሁ እንደሆነ ከግራና ከቀኝ የምታዩት ቢጫ የተከመረ ስብ የውስጡን የደም ቧንቧችንን የውስጡን ስለሚያጠበው የደም ዝውውርን የሚያስተጓጉል እንደሆነ ነው የምትመለከቱት። ሌላው የምትመለከቱት ይሄ ከአንድ ከፍ ካለ የኮሌስትሮል መጠን ካለው፣ ከፍ ካለ የስብ መጠን ካለው የተቀዳ ደም ነው የምታዩት። እንደምታዩት ከስር ደሙን ታያላችሁ፣ ከላይ ደግሞ ነጭ ነው የምታዩት። አንዳንድ ጊዜ እኔ በስራ ገበታ ላይ እንደዚህ አይነት ደም ቀድቼ አውቃለሁኝ። ይሄ የማይሆን ነገር ወይንም ደግሞ በስዕል የምታዩት ስዕል አይደለም፣ እውነተኛ ነው። በሰዎች ላይ ሊከሰት የሚችል ሁኔታ ነው ማለት ነው። ይሄ በዚህኛው በኩል የምታዩት ደግሞ ጤናማ የሆነ ከሆነ ሰው የተቀዳ ደም ነው የምታዩት ማለት ነው። እንግዲህ ሌላው ይህ የጤናማ የደም ቧንቧ በውስጡ የሚካሄድ ጤናማ የደም ዝውውር ነው። ፍጥነቱን ይዩት፣ ቀለሙን ይዩት። እንዲሁም ደግሞ ሁሉም ምንም አይነት ሌላ ተጨማሪ ነገር አትመለከቱም። ዝውውሩን ተመልከቱት። ይሄ ጤናማ ነው ማለት ነው። የሚቀጥለው ማሳያችሁ በዚህኛው አሁን ባሳየኋችሁና በዚህኛው መካከል ያለውን ልዩነት ተመልከቱ። ይህ ግልጽ ነው። እንደምታዩት ቀይ አለ፣ ቢጫ አለ። ይሄ በተለያየ ምክንያት የምናጠራቅመው ስብ እንዴት አድርጎ ደማችንን እንደሚያስተጓጉል፣ የደም ዝውውር እንደሚያስተጓጉል እና ቀስ ቀስ እያለ ደግሞ በደም ቧንቧ ግድግዳ ላይ የሚያከማቸው ነገር የደም ቧንቧ ምን ያህል እንደሚያጠበው ነው የምትመለከቱት ማለት ነው። እዚህ ጋር ጤናማ የሆነ ልብ ታያላችሁ። ጤናማ የሆነ ልብ አለ። መሀል ላይ የምታዩት ቅድም ያሳየኋችሁን ይህ የደም ስር ነው። ይህ የደም ስር የደም ቧንቧ የልብ የደም ቧንቧ የልብ እንግዲህ ልብ ጡንቻ አለው፣ የደም ቧንቧዎች አሉት። የደም ቧንቧዎቹን የሚመግቡ የጡንቻውን የሚመግቡ የደም ቧንቧዎች አሉት ልብ እንደምታዩት በስዕሉ ላይ ማለት ነው። ስለዚህ እነዚህ የደም ቧንቧዎች በስብ ክምችት ከተደፈኑ ሊከሰት የሚችለው ይህ የምታዩት በስተግራ የምታዩት ነገር ነው። በቀይ የተከበበው የምታዩት ይህ ደም ያልደረሰው የደም ቧንቧው ደሙ ስለ የደም ዝውውሩ እየጠበበ እየጠበበ መጥቶ ዝውውሩ ስለ አልነበረ ያንን የሚመግበው በዛ የሚመገበው ጡንቻ እንደሞተ የሚያሳይ ነው። ቀለሙን ታዩታላችሁ። ይሄ እንግዲህ heart attack ወይንም ደግሞ ድንገተኛ የልብ አደጋ የሚባለው ስር በሰደደ በሽታ ምክንያት የሚከሰት ነው ማለት ነው። የሚቀጥለው የምናየው እንግዲህ አንዱ የጠቀስኩላችሁ የሲጋራ ማጨስ ወይንም ደግሞ የሲጋራ ጭስን ማሽተት ምን ሊያስከትል እንደሚችል ለወደፊት እንነጋገራለን። ካንሰር ያመጣል። ሌሎች ሌሎች ነገሮችንም በደም ስር ላይ ልክ ቅድም ያያችሁትን ክምችት ሲጋራ ማጨስ ሊያመጣ ይችላል። እኛ የሚመስለን የመተንፈሻ ችግርና እንዲሁም ደግሞ የሳምባ ካንሰር ብቻ የሚያመጣ ነው የሚመስለን። ነገር ግን የደም ቧንቧዎችን ልክ የስብ ክምችት የሚያደርገውን ጉዳት በደም ቧንቧዎች ላይ ሊያሳድር ይችላል ማለት ነው። እንደምትመለከቱት ይህ ጤናማ ሳምባ ነው። በዚህኛው በኩል የምታዩት ደግሞ በሲጋራ የተጎዳ የሳምባ ክፍል ነው የምትመለከቱት ማለት ነው። እንግዲህ ሁለተኛ የምንመለከተው በማስተዋል በተሰኘው ዝግጅታችን ሊሻሻሉ ወይንም ደግሞ ሊቀየሩ የሚችሉ ቀደም ብለን የጠቀስናቸው ሁኔታዎችን ማሻሻል የምንችለው በምን ሁኔታ ነው፣ በሽታዎችን መከላከል የምንችለው በምን ሁኔታ ነው የሚለውን ነው የምናየው። እንግዲህ ሶስት አይነት መከላከልን እናያለን። ሶስት አይነት የበሽታ መከላከልን። የመጀመሪያው ሶስቱም ቅድመ ጥንቃቄዎች ናቸው። ቅድመ ጥንቃቄ በሽታው እንዳይዘን የመጀመሪያው የምናደርገው ምንድን ነው? እነዚህ ለበሽታው ከሚያጋልጡን ነገሮች መራቅ ወይንም ደግሞ ከህይወታችን ማስወገድ ነው። ይሄ ቅድመ ጥንቃቄ ምንድን ነው? ለበሽታው ከሚያጋልጡን ነገሮች መራቅ ነው። እንግዲህ አንድ ሰው ጤናማ ነው፣ ስር የሰደደ በሽታ እንዳይዘው ለነዛ የሚያጋልጡትን ነገሮች ሲርቅ የመጀመሪያው ቅድመ ጥንቃቄ ነው። ሁለተኛው ቅድመ ጥንቃቄ እኛ ወይ በቤተሰብ ወይንም ደግሞ በሌላ ምክንያት ለበሽታው ልንጋለጥ የተጋለጠ ሁኔታ ላይ ያለን ሊሆን ይችላል። ለስኳር በሽታ፣ ለደም ግፊት፣ ለልብ ህመም፣ ለተለያየ ነገር የተጋለጥ ልንሆን እንችላለን። ወይንም ደግሞ በባህሪ የምናደርጋቸው ነገሮች ሊኖሩ ይችላሉ። ሲጋራ ማጨስ፣ አበላላችን፣ አኗኗራችን ለበሽታ የሚያጋልጥ ሁኔታ ላይ ሊጥለን ይችላል። ሁለተኛው ቅድመ ጥንቃቄ እነዚህን ነገሮች ከህይወታችን ማስወገድ መቻል ማለት ነው። ሁለተኛ ቅድመ ጥንቃቄ። ሶስተኛው ቅድመ ጥንቃቄ ደግሞ በሽታው ቢኖረንስ፣ ለምሳሌ ስኳር በሽታ አለን። እኛ ምንም ማድረግ አንችልም። ዝም ብለን መድኃኒት መዋጥ ነው ወይንም ደግሞ ሕክምና ብቻ ነው እድላችን ማለት ነው የሚለውን እንመልከት። አይደለም። እኛም በሽታው ቢኖረንም በሽታው ወደ ከፋ ሁኔታ እንዳይሸጋገር የምናደርገው ቅድመ ጥንቃቄ አለ። ሐኪም የሚለንን ማድረግ፣ እንደገና ራሳችን አሁን ለምሳሌ የስኳር በሽተኛ የሆነ ሰው የሐኪም ቀጠሮ የሚሰጠው በ6 ወር ሊሆን ይችላል። ችግር ካልገጠመው በስተቀር ወይ በአመት ወይ በ6 ወር ወይ በ3 ወር ሊሆን ይችላል። በነዛ በ3 ወሮች ውስጥ ሰውየው ለራሱ የጤና ባለሙያ ሆኖ ነው የሚያገለግለው ማለት ነው። የጤና ባለሙያ ሆኖ ስለ በሽታው ያለውን የሚገባውን የሚያደርገው ራሱ ነው ማለት ነው፣ ድንገተኛ ሁኔታ ካልተከሰተበት በስተቀር። እንግዲህ ዝግጅታችንን ወደ ማጠቃለል ደርሰናል። እነዚህን ስር የሰደዱ በሽታዎች ምንም እንኳን በዓለም ላይ የተበራከተ መምጣቱ ቅድም በነገርኳችሁ በተለያዩ ምክንያቶች በሽታዎቹ አሳሳቢ ቢሆኑም ተስፋ እንዳለ ነው መረጃዎችም የሚያሳዩት። ተስፋው እንግዲህ በሽታዎቹን እንደተነጋገርነው በሽታዎቹን መከላከል ልናሻሽል የምንችላቸው ሁኔታዎች ላይ እያንዳንዳችን በግለሰብ ደረጃ ማድረግ የሚገባንን ማድረግ ነው። ሶስቱ ቅድመ ጥንቃቄዎች እንግዲህ ትኩረት ልሰጧቸው ይገባል። የመጀመሪያው እንደነገርኳችሁ ለበሽታው የሚያጋልጡንን ሁኔታዎች እንዳንጋለጥ አውቀናቸው ከህይወታችን ማስወገድ ነው፣ ወይንም ደግሞ ጥንቃቄ ማድረግ ነው፣ ቅድመ ጥንቃቄ ማለት ነው። ሁለተኛው ለነዚህ ሁኔታዎች ተጋልጠን ከሆነ ለምሳሌ ሲጋራ ማጨስ፣ ጤናማ ያልሆነ አመጋገብ፣ ብዙ ቅባት፣ ብዙ ጨው የምንበላ ከሆነ፣ እንዲሁም ደግሞ ብዙ ካርቦሃይድሬት የምንመገብ ከሆነ፣ የሰውነት እንቅስቃሴያችን አሳሳቢ ከሆነ፣ እነዚህ አልኮል መጠጣት ለምሳሌ እነዚህ ነገሮችን እያደረግን ከሆነ ደግሞ ሁለተኛው ቅድመ ጥንቃቄ እነዚህን ከህይወታችን ማስወገድ ማለት ነው። ሶስተኛው ቅድመ ጥንቃቄ በሽታው ስር የሰደደ በሽታ ይዞን ከሆነ ደግሞ ስር የሰደደው በሽታ ወደ ከፍ ወዳለ እንዳይሸጋገር ቅድመ ጥንቃቄ ማድረግ ማለት ነው። እንደነገርኳችሁ በተከታታይ የምናቀርባቸው ዝግጅቶች ይኖራሉ። በምስሉ ላይ እንዳያችሁት በሽታው አስፈሪ ቢሆንም እነዚህን ቅድመ ጥንቃቄዎች እያንዳንዳችን በሚመለከተን መልኩ ቅድመ ጥንቃቄውን ብናደርግ በሽታዎችን ልንከላከል፣ ጤናችንን ልናሻሽል እንችላለን ማለት ነው። ስላዳመጣችሁን በጣም እናመሰግናለን። ፕሮግራማችንን ለሌሎች አካፍሉ፣ ፕሮግራማችንን ውደዱ፣ እንዲሁም ደግሞ subscribe አድርጉ። ምክንያቱም ይህ ፕሮግራም ጠቃሚ ነው፣ ተስማምተንበታል፣ ወይንም ደግሞ መረጃው ጥሩ ነው፣ በስራ ላይ ብናውለው የተባለውን የጤና መሻሻል ልናገኝ እንችላለን ብላችሁ ካላችሁ ሌሎች ደግሞ የምትወዷቸው የምታስቡላቸው ሰዎች ካሉ ብታካፍሉ ደስ ይለናል። በድጋሚ ስላዳመጣችሁን ስለምትከታተሉን እናመሰግናለን። የሚቀጥለው ሳምንት አንድ አይነት ስር የሰደደ በሽታ ይዘን በሰፊው እንነጋገራለን። እናመሰግናለን።